ይሄ ወደ አውስትራሊያ የሚወስደን ታሪክ ነው። አውስትራሊያ ውስጥ በ19ኛው መቶ ክፍለ ዘመን መጀመሪያዎቹ አካባቢ ብዙም ጥንቸል አይታወቅም ነበረ እና 1859 ላይ ነው አንድ ግለሰብ እንደ ውድድር ብሎ ጥንቸሎች ፈጣን ሯጮች ናቸውና 24 ጥንቸሎችን ይለቃቸውና ውድድሩ ምንድን ነው? እነዛን ጥንቸሎች ተሯሩጦ መያዝ ነው እና ብዙ ጥንቸል የያዘ ሰው ያው ያሸንፋል ነው። እና እነዛን 24 ጥንቸሎች ጫካ ውስጥ ነው ይለቃቸዋል። ሰዎች እየተሽለኮለኩ እየፈለጉ ይዟቸዋል አይነት ነገር ነው እና ለዛች event ብቻ እነዛን ጥንቸሎች ፈልጎ 24ቱን ጥንቸል ይበትናቸዋል። ውድድሩ ተካሄደ። ከዛ በኋላ ጥንቸሎቹ እንዲለቀቁ ነው የተደረጉት። ከ70 ዓመት በኋላ እነዚ 24 ብቻ የነበሩ ጥንቸሎች 10 ቢሊየን ደረሱ። በ70 ዓመት ውስጥ ማለት ነው። እና ምን ያህል የመዋለድ አቅማቸው ራሱ ከፍተኛ እንደሆነ የሚያሳይ ነው። በ70 ዓመት ውስጥ ከ24 ወደ 10 ቢሊየን ደርሶ እንግዲህ አውስትራሊያ ውስጥ አሁን ብዙ አይነት ብዙ ጥንቸሎች ናቸው ያሉት።
Ethiopic.